ጎህ ሲቀድ የአቶ ጅሬኛ እንዳሉ ቤተሰብ በችግርና በስጋት እለቱን እንደ አዲስ ይቀበላል። ጅሬኛ በምዕራብ ወለጋ ዞን ላሉ አሳቢ ወረዳ ተወልደው አድገዋል። 11 ቤተሰብ አፍርተው ጎተራቸው ሙሉ ነበር። ዛሬ ግን አሸባሪውና ጽንፈኛው ሸኔ መድረሻ አሳጥቷቸው ንብረታቸውን ሁሉ ዘርፎ ልጆቻቸውን በትኗል። እኚህን ሰው በዞኑ አናንጎ ከተማ ከቤተሰባቸው ጋር ተፈናቅለው የተጠለሉ ሲሆን አቶ ጅሬኛ ዛሬ ላይ ሆነው ሸኔ የግፍ በትሩን ይዞ ቤተሰባቸውን ያንኳኳበትን ዕለት ያስታውሳሉ።
አጥፊ ቡድን አባኦ ሸኔ የሚባሉት በመስከረም 4 2014 በማታው በአሮጂ ሴርዶ ቀበሌ ላሎሳ ወረዳ ውስጥ ቤተሰቦቼ ባለቤቴና ልጆቼ ባሉበት ቦታ በማታ በ5 ሰዓት ተኩል ላይ ሄዶ ባለቤቴንና አንድ ወንድ ልጄን ሕፃን እዛ ደብድቦት ባለቤቴ በዛ ላይ ድንጋጤው ላይ ተነስታ ንብረቴን ሁሉ ያዘራን እህል ቡናዬን ምናምን ላሞቼ ምናምን ሳይባል ነፍስ ያውጭኝ ብላ ነው ወደ እኔ ያለበት ቦታ በላሎሳ ወረዳ የመጣች ማለት ነው። እና እኔም ነይ ንብረት መቼም ካለን እናፈራለን፣ ህይወት ነው ወሳኝና ነይ አልኳት። መጣችና ልጄንም እሷን ይዛ መጣና እዚህ ዛሬ ከእለቱ ጀምራ ከድንጋጤ ላይ ተነስታ እስከ ዛሬ ድረስ እየታመመች ነው። በሐኪም ምናምን እያመላለስኩ ነው፣ አልዳነችም።
ሸኔ ሁለት ልጆቻቸውን አግቶ የከፋ ድብደባ እንዳደረሰባቸውና እንደለቀቃቸው የሚናገሩት እኚህ አባት ንብረታቸውን እንኳን አንድ ሳይቀር ቡድኑ እንደዘረፋቸው ገልጸዋል።
በስልክ ደግሞ እያስፈራሩኝ እንገላለን፣ ቆይና እናገኛለን እያሉ እያስፈራሩኝ እስከ ዛሬ በስቃይ ማታ ሲጨልም በስቃይ ሲነጋ በስቃይ ነው የኖር ነው ያለው ማለት ነው። አሁን በቃ እኛ መኖር ማለት አስቸገረኝ። በእውነት የሚል መንገር ያቅተኛል። እኔን መንገር ራሱ ያስቸግራል። እንዴት ቤት ውስጥ እንደምኖር እኔና ቤተሰቦቼ ነው የምንታወቀው ማለት ነው። ላሞችን 9 ላሞችን ዛሬ አጣሁት። በቃ ባዶ እጅ ነው ቀረ ማለት ነው። በተጨማሪ ከዛ በኋላ ደግሞ እዛ ያፈራሁት እህል ምናምን እስከ ዛሬ እጄ መውሰድ አልቻልኩም፣ መመከር መሰብሰብ አልቻልኩም። በቃ ጠፍቶ ነው በቃ እንዳለ እዛ ጠፍቶ ነው አለ ማለት ነው። በተጨማሪ ደግሞ ቡና የራሱ አሁን እጄ ማየት አልችልም። ወደ 3 4 ጥማድ በእነሱ እየጠፋ ነው፣ እየለቀሙ ነው እነሱ ለራሳቸው ጥቅም እያዋዋሉ ነው።
ጥረው ግረው ያፈሩትን ንብረት አንድም ሳያስቀር አሸባሪው ሸኔ እየዘረፈና እያቃጠለ ባዶ እጃቸውን እንዳስቀራቸው የሚገልጹት የ11 ቤተሰብ አስተዳዳሪ አቶ ጅሬኛ ዛሬ በሚገኙበት ቤታቸው የሚላስ የሚቀመስ እንደሌለ ያስረዳሉ። ቤተሰባቸውን በአሸባሪው ሸኔ በደረሰባቸው ግፍ ከባድ ችግር ውስጥ ሆኖ እየተፈተነ እንደሆነ ነው የሚገልጹት።
የሚያገኘው ደሞዝ በጣም ጥቂት ናት። ሌላ ገቢ የለኝም። እኔ ብቻ ነው 11 ቤተሰብ የሚያስተዳድረው። እነኛ ጥፊ ቡድኖች ዛሬ ንብረቴን ቀምቶ እንደ ፍላጎታቸው አድርጎ በቃ መኖር እያስቸገሩን ነው። እነኚህ ሰዎች አገርም አይወክሉም፣ መንግስትም አይሆኑም። ለነገም አጥፊ ናቸው፣ ሽፍታ ናቸው እንጂ ለትግልም አይደለም። ምንም አላማ የላቸውም። ምንም አላማ ቢስ ናቸው። በቃ ሌቦች ናቸው፣ ሽፍቶች ናቸው እንጂ መንግስት ሆኖ ለነገም ህዝቡን አይጠቅሙንም።
ጅሬኛ ዛሬ ላይ ከተፈናቀለው ቤተሰባቸው ጋር በተጠለሉበት እናንጎ ከተማ ችግር እየተፈራረቀባቸው እንደሆነ ይናገራሉ። ዛሬ ላይ አጥፊው ሸኔ ንብረቴን ባይቀማኝ የዕለት ጉርሴን እንኳን መሸፈን አይቸገረኝም ነበር ይላሉ። ሸኔ ኦሮሞን የማይወክል አረመኔና ጨካኝ ሽፍታ እንደሆነም ነው ያስረዱት አቶ ጅሬኛ።
ኦሮሞ ቢሆንማ ኦሮሞን አይገልም። ኦሮሞ ቢሆንማ የኦሮሞን ደም በውሃ አይፈስም። ኦሮሞ ቢሆን ኖሮ ኦሮሞን ይዞ ሄዶ ገሎ አሰቃይቶ በእንጨት ላይ አይሰቅልም። እንጨት ላይ የሰቀለ ነው። ገሎ በሜዳ ላይ በዋሻ ላይ የጣለ ነው። ኦሮሞ አይደለም። ይሄ እኮ አረመኔ ነው፣ ጨካኝ ነው። ገንዘብ ፍለጋ ለጥቅም ነው የሚሄዱት፣ ለንግድ ነው የሚሄዱት እንጂ ኦሮሞ አይወክሉም።
ቡድኑ በምዕራብ ወለጋ ዞን ነዋሪ የሆኑት ልክ እንደ ጅሬኛ ያሉ የዞኑ ተወላጆችን ያለ ቤት አስቀርቷል። የህዝብ መገልገያ ተቋማትን በማውደም የጤና አገልግሎት፣ ትምህርትና ማህበራዊ ኑሮ በማመሳቀል ህዝቡን ስጋት ውስጥ ጥሏል። ቡድኑ በምዕራብ ወለጋ ላሉ አሳቢ ወረዳ በርካታ ውድመቶችን ማድረሱንም ተመልክተናል። በየመንገዱ የህዝብ ማመላለሻና የመንግስት ተሽከርካሪዎችንም አቃጥሏል። እነዚህ የጭካኔ ተግባራት ቡድኑ የጥፋት ኃይል መሆኑን የሚያሳይ እንደሆነም ነው የተገለጸው።
ተቸግሮ ነው እንጂ ህዝቡ ራሱ ወዶ አይደለም የሚቀልበው፣ ተቸግሮ ነው። በቃ እንሞታለን ብሎ ነው። Information ከሰጠን እንሞታለን ብሎ ነው። አሁን እንግዲህ እግዚአብሔር ጊዜውን ጠብቆ የነሱ ስራ እየሰጠ ነው።
እንጂ አንድ ቀን ደግሞ እግዚአብሔር ከዚህ ባሪያ ስር ያወጣናል ብለን ነው የምናምነው እኛ።
የዞኑን አርሶ አደሮች እያሰቃየ እየዘረፈ ለብዙ እንግልት የዳረገው ሸኔ ከክልሉ ለማጥፋት ህዝቡ ከጸጥታው ኃይል ጎን በመሰለፍ ሰላሙን በአጭር ጊዜ መረጋገጥ የሚያስችለውን አቅም መፍጠር እንዳለበት ነው ባለታሪካችን የገለጹት።